አስቸጋሪ ሁኔታዎችን ወደ ጥሩ አጋጣሚ በመቀየር ህብረተሰቡን የልማት ተጠቃሚ ማድረግ የአመራር ኃላፊነት መሆኑን ርዕሰ መስተዳድር አረጋ ከበደ ተናገሩ። ርዕሰ መስተዳድሩን ጨምሮ ከፍተኛ የክልልና የከተማ አስተዳደሩ የስራ ኃላፊዎች በተገኙበት የባህር ዳር ከተማ የምሽት የኮሪደር ልማት ግንባታውን ተመልክተዋል። አክሊሉ ምንተስኖት።
በአማራ ክልል ከተሞችን ለነዋሪዎች ምቹ የማድረግ ስራ በኮሪደር ልማት ስራዎች አማካኝነት እየተከናወነ ይገኛል። ላብነትም በባህር ዳር ከተማ በምዕራፍ 1 የተጀመረው ግንባታው በምሽትም እየተሰራ ስለመሆኑ ተመልክተናል። ስራውን በቅርበት ለመከታተልና የግንባታ ተሳታፊዎችን ለማበረታታት የአማራ ክልል ርዕሰ መስተዳድር አረጋ ከበደን ጨምሮ ሌሎች የክልሉና የከተማ አስተዳደሩ የስራ ኃላፊዎች ተገኝተዋል። የኮሪደር ልማት ስራው በ3 shift የሚሰራ ነው ያሉት ርዕሰ መስተዳድሩ በክልሉ በ8 ሪጂኦፖሊታን ከተሞች ተግባራዊ እየተደረገ ስለመሆኑም ገልጸዋል።
በባህር ዳር ከተማ የኮሪደር ልማት በ3 shift ነው የሚሰራው። በስምንቱም ሬጂዮፖሊታን ከተማዎቻችን የኮሪደር ልማት እንዲሰራ አቅደን እየተንቀሳቀስን ነው እንደ ክልል። በተለይም ደግሞ ጎንደር፣ ባህር ዳር፣ ደብረ ብርሃንና ደሴ ስራዎቹ ከሞላ ጎደል ተጀምረዋል። በተለይ ባህር ዳርና ጎንደር ከሞላ ጎደል ስራው በሙሉ አቅም የተጀመረበት ሁኔታ ነው ያለ። በእነዚህ ከተሞች የምሽት ስራም ተጀምሯል ማለት ነው። በጣም በጥሩ ሁኔታ እየሰሩ ነው ያለ።
ፕሮጀክቶችን በተያዘላቸው ጊዜ አጠናቆ ለአገልግሎት ክፍት ማድረግ ዋነኛ ትኩረታችን ነው ያሉት ርዕሰ መስተዳድሩ በሂደቱም የስራ ባህል የሚጎለብትበት ነው ብለዋል።
ስራውን በተባለው ጊዜ እና በሚፈለገው ጥራት ለመስራት ያግዛል። በ shift እየተተካኩ ስራን የማሰራት የመምራት ልምምድ እንዲኖር ያደርጋል። እንደዚህ ካደረግን በሁሉም ደረጃ በገጠርም በከተማም የስራ ውጤታማነታችን በከፍተኛ ደረጃ ይሻሻላል ማለት ነው እና ይሄ አንዱ የስራ ባህል ለውጥ የምናሳይበት መሳሪያ አድርገን ነው የምንጠቀምበት ከግንባታው በተጨማሪ ማለት ነው።
አስቸጋሪ ሁኔታዎችን ወደ ጥሩ አጋጣሚ መቀየር የአመራር ኃላፊነት ነው ያሉት ርዕሰ መስተዳድሩ ሁሉንም አቅም አሟጦ ለልማት መጠቀም ይገባልም ነው ያሉት።
በመጀመሪያ ደረጃ አመራር ማለት በአስቸጋሪ ሁኔታ አስቸጋሪ ሁኔታዎችን ወደ ጥሩ ነገር የመቀየር ኃላፊነት ያለበት ነው። ሁለተኛ ደግሞ አስቸጋሪ ብቻ ሳይሆን ያልተጠቀምንባቸውን ጸጋዎች ወደ ልማት የመቀየር ኃላፊነት ያለበት ነው። እንግዲህ ይሄ እንደመሆኑ መጠን በዚህ አስቸጋሪ ሁኔታም ቢሆን ልማት ማልማት ግድ ነው። በተደጋጋሚ እንደምንለው በሁሉም አቅሞቻችን መስራት በምንችልበት በሁሎችንም አቅሞቻችን በመጠቀም ልማት ስራ መስራት አለብን። በማንችልበት ደረጃ ደግሞ የምንችልበትን አቅም መጠቀም መቻል አለብን።
በስራ ጉብኝቱ የተገኙት በምክትል ርዕሰ መስተዳድር ማዕረግ የከተማ ልማት ዘርፍ አስተባባሪና የከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን መሐመድ ከተሞችን ለነዋሪዎች ምቹ ለማድረግ እየተሰራ ስለመሆኑ አንስተዋል።
አንዱ ትልቁ ጉዳይ የከተሞች በፕላን ነው የሚመሩት። ስለዚህ ከተሞቻችን በፕላን ሲመሩ የቀጣይ ከተሞች እንዲሆኑ፣ አሁን የምንሰራቸው ከተሞች ለዛሬ ብቻ ሳይሆን ለዛሬ 100 ዓመት ለቀጣይ ትውልድ እንዲሆኑ አድርጎ የመስራትና ወደፊት ከተሞችን እየገነባን እንዳለን የሚያሳይ ነው። በሁለተኝነት ደረጃ ደግሞ ሰው ተኮር ነው ስንል ህብረተሰቡን ማሳተፍ ከእቅድ ጀምሮ በሀብትም በእውቀትም በሀሳብም በቁሳቁስም ህብረተሰቡ መዋጮ እያደረገ ሰላሙን እየጠበቀ ሲሳተፍ በኋላም ይህ አገልግሎት እየሰጠ ያለው አሁን በስራ ዕድል ፈጠራም አኳያ ወጣቶች ተሰማርተው ስራ እየሰሩ ነው ያሉት። የተጀመሩ ስራዎች በቀጣይ ከተማንም ከመገንባት አንጻር ትልቅ ስራ እየሰራን ያለ ነው።
በአማራ ክልል ከ47 ኪሎ ሜትር በላይ የኮሪደር ልማት ግንባታዎች የተከናወኑ መሆኑን የገለጹት ዶክተር አህመዲን ለስራው መሳካትም ህብረተሰቡ ለሰላም መስፈን አስተዋጽኦ እንዲያደርግ ጠይቀዋል።
እንደ ክልል 47.2 ኪሎ ሜትር የኮሪደር ልማት መንገድ ይጠበቃል። ወደ 7.6 ሄክታር የአረንጓዴ ልማት ስራ በዚህ አጠቃላይ የኮሪደር ልማት ይጠበቃል በስምንቱ ሪጂኦፖሊታን። በአሁኑ ሰዓት ባህር ዳር አሁን እየሰራ ያለውን 3 ኪሎ ሜትር፣ ኮምቦልቻ፣ ጎንደር 860 ሜትር እነዚህን ያካተተ ልማት እየተከናወነ ነው ያለው። ይህንን እንግዲህ በፍጥነት ለማጠናቀቅ በአጭር ጊዜ አሁን በሌሊት ስራዎችን የመስራት ባህል ተጀምሯል። ይህን አጠናክረን እንቀጥላለን። ሰላም ከጸና፣ ህብረተሰባችን ከጎን ከሆነ፣ ሰላም ካረጋገጠ ኮሪደር ልማት ሰው ተኮርነቱን እያረጋገጥን እንቀጥላለን ማለት ነው።